ሰላም ቤተሰብ፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። በዚህ ቻናል በጣም እየተማራችሁበትና እውቀት እያገኛችሁበት እንደሆነ ተስፋ አድርጋለሁ። ይህ ቻናል እንግሊዘኛ፣ አማርኛ እንዲሁም የተለያዩ ትምህርቶችን የምንሰጥበት ቻናል ነው። እየሰጠንበትም እንገኛለን። እናንተም እንግሊዘኛና አማርኛ ለመጀመር ፈልጋችሁ ሁኔታዎች አልሳኩላችሁ ያላችሁና መማር ፍላጎቱ ያላችሁ በኦንላይን ባላችሁበት ሆናችሁ መማር ለምትፈልጉ በ0953 61 59 56 በማንኛውም social media አማራጮች ኢሞ፣ ዋትሳፕ፣ ቴሌግራም ልትደውሉን ትችላላችሁ ማለት ነው። እኛም መርጣችሁ ስለመጣችሁ፣ ስለምትከታተሉንና ስለምታዳምጡን፣ ጊዜያችሁን ሰጥታችሁ ድጋፍ ለሆናችሁን ከልብ እናመሰግናለን። ሌላ ይሰራልን፣ ይህ ይሰራልን የምትሉትን comment ሳጥን ላይ ያስቀምጡልን ማለት ነው። ለዚህ ቻናል ወይም ለቤቱ አዲስ ከሆናችሁ እንኳን በደህና መጣችሁ ብለናል። Subscribe ያደረጋችሁ ቤተሰብ ሁኑ። Subscribe ካደረጋችሁ በኋላ ልክ እንደ አንድ ቤተሰብ ሆነን እንማራለን፣ እንቀጥላለን ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። ወደ ትምህርታችን ስንሄድ በነገራችን ላይ የእንግሊዘኛ የመጀመሪያ ቪዲዮ ስለሆነ እናንተም ዛሬውኑ ከኔ ጋር ጀምራችሁ አብረን እንቀጥላለን፣ እንሄዳለን ማለት ነው። ዛሬ የምናየው መጀመሪያው እንግሊዘኛ alphabet እናያለን ማለት ነው። Capital letter እና small letter ብለን በሁለት ከፍለን እናያቸዋለን ማለት ነው። Capital letter ማለት ትልቁ ፊደል ሲሆን small letter ማለት ደግሞ ትንሹ ፊደል ማለት ነው። ትልቁን ፊደል የምንጠቀመው ወይም capital letter ን የምንጠቀመው በቃል መጀመሪያ ወይም በስሞች መጀመሪያ ሲሆን አሊያ ደግሞ capital letter ወይም በ capital letter ጻፉ ተብለን ትዕዛዝ ሲሰጠን ነው እንጂ ካሊያ ዝም ብለን በዘፈቀደ capital letter ን መጠቀም አንችልም ማለት ነው። ወይ በስሞች መጀመሪያ ወይ በቃላቶች መጀመሪያ አሊያ ደግሞ በ capital letter ጻፉ ተብለን ትዕዛዝ ሲሰጠን እንጽፋለን ማለት ነው። በአጠቃላይ የእንግሊዝኛ ፊደላት ወይም alphabet 26 ሲሆኑ እያንዳንዳቸው በቅርጽ ካፒታል ወይም small ብለን እንለያቸዋለን። አንዳንዶቹን ደግሞ በመጠን ካፒታል ትልቁ፣ ትንሹን ደግሞ small ብለን እናየዋለን ማለት ነው። በስም ሁለቱም ተመሳሳይ ናቸው። ለምሳሌ A የምንለው capital letter በ small letter ም A ነው የምንለው ማለት ነው። ስለዚህ በስም ተመሳሳይ ናቸው ማለት ነው። እሺ፣ እስኪ ዛሬ ደግሞ እንግሊዘኛ alphabet እንዴት በአማርኛ እናነባቸዋለን ወይም አማርኛ ማንበብ እየቻልን እንግሊዘኛን ማንበብ መከታተል ትችላላችሁ ማለት ነው።
ለተቸገራችሁ
ለምሳሌ የእንግሊዘኛ ፊደል የመጀመሪያው alphabet A በአማርኛ ልክ ኤ ብለን እንጽፋታለን ማለት ነው። በእንግሊዘኛ ያው A በአማርኛ ኤ ብለን እንጠራታለን ማለት ነው። B ከሆነ ደግሞ ያው B B፣ C ከሆነ ደግሞ C። በነገራችን ላይ አሁን እያየን ያለነው capital letter ኡን ነው። ምክንያቱም በስም ተመሳሳይ ስለሆኑ small ም capital ም በስም ተመሳሳይ ነው ማለት ነው። ከ A እስከ Z ተመሳሳይ ስለሆነ አሁን እያየን ያለነው ካፒታሉን ነው ማለት ነው። ስለዚህ C C፣ ያው D ማለት ደግሞ በአማርኛ D D፣ እንግሊዘኛውን በሰማያዊ color አማርኛውን ደግሞ በቀይ ጽፌዋለሁ ማለት ነው። በእንግሊዘኛ D፣ አማርኛ D፣ ይኸው በእንግሊዘኛ E፣ በአማርኛ ደግሞ E፣ F በእንግሊዘኛ በአማርኛ F፣ G በእንግሊዘኛ በአማርኛ ደግሞ G G፣ H በአማርኛ H፣ I I፣ J J፣ K በአማርኛ K፣ L L፣ M M፣ N N፣ O O፣ P P ይሆናል ማለት ነው። ይኸው በትልቁ ወይም በሰማያዊ color የጻፍኩት እንግሊዘኛ ነው። በውስጥ ላይ ደግሞ ያስቀመጥኩት በአማርኛ ማለት ነው። በአማርኛ እንዴት እንጠራዋለን የሚለውም ማለት ነው። ስለዚህ A B C D E F G።
G H I J K L M N O P ይሆናል ማለት ነው። እስኪ እናንተ ደግሞ 15 ሰከንድ ሰጠዋችሁ፣ እናንተ ትሉልኛላችሁ ማለት ነው። እኔ ከዛ በኋላ እነግራችኋለሁ የትኛውን ልክ የትኛውን ደግሞ እንደተሳሳታችሁ እናርማለን ማለት ነው። ይሄ ማን ነው? ይሄኛውስ? እሺ፣ ይሄስ? እህ ይሄሳ? እሺ፣ እዚህ ጋር ይሄስ? ይሄኛውስ? እሺ፣ ይሄኛውስ? እሺ፣ ይሄስ? ይሄኛውስ? እህ እሺ፣ በጣም አሪፍ። ስለዚህ አሁን ያላችሁን ከኔ ጋር አመሳክራችሁ ታያላችሁ ማለት ነው። የትኛውን ስህተት ወይም የትኛውን ልክ እንደሆናችሁ ራሳችሁን ትጠይቃላችሁ ማለት ነው። A B C D E F G H I J K L M N O P። እሺ፣ ወደ ቀጣይ ደግሞ Q R፣ ያው አማርኛው R፣ እንግሊዘኛው S፣ በአማርኛ S፣ T T U U V W W፣ ያው በእንግሊዘኛ W በአማርኛ ደግሞ W፣ X X Y Y Z Z። ስለዚህ Q R S T U V W X Y Z። እስኪ አሁን ደግሞ እንደተለመደው ራሳችሁን ፈትሹበት ማለት ነው። እኔ በኋላ ላይ እልላችኋለሁ። እስኪ 10 ሰከንድ ሰጠዋችሁ፣ በሉልኝ። ይሄ ማን ነው? ይሄስ? ይሄኛውስ? እሺ፣ ይሄኛውስ? እሺ፣ እሺ፣ ይሄስ? እሺ፣ ይሄኛውስ? በጣም አሪፍ። ስለዚህ አሁን እኔ ልላችኋለሁ፣ ራሳችሁን ትጠይቁበታላችሁ ማለት ነው። Q R S T U V W X Y Z ካላችሁ ትክክል ናችሁ ማለት ነው። እስኪ አንዴ እንከልሳቸው ከመጀመሪያ እስከ መጨረሻ 26ቶቹን ማለት ነው። A B C D E F G H I J K L M N O P Q R S T U V W X Y Z ይሆናል ማለት ነው። ቤተሰብ፣ ለዛሬ የነበረን ቆይታ ይህን ይመስላል። ጊዜያችሁን ትኩረታችሁን ሰጥታችሁን ስለተከታተላችሁን እንደውም ድጋፍ ስለሆናችሁን ከልብ እናመሰግናለን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ፈጣሪ ቀናችን፣ ምሽታችን፣ አዳራችን ሁሉንም ሰዓቶች ይባርክልን። ነጋችን ያማረ እንዲሆንልን መልካም ምኞቴ ነው። በቀጣይ ቪዲዮ እስክንገናኝ መልካም ሁሉ ይግጠመን። ቻው።